Elon Musk said, and civil war is probably likely because of unchecked immigration.
የመስክ አረፍተ ነገሮች በሌሎች ላይ ተነሱ የሚል ቅስቀሳን ያዘሉ ጥሪዎች መሆናቸውን አስረግጠው ተናግረዋል።
I sent this letter to Elon Musk.
ነጮችን ነጭ ባልሆኑ ሰዎች ለመተካት አሜሪካ ውስጥ የሚደረግ አንዳች ሴራ አለ ተብሎ የሚቀነቀነውን የ Great Replacement ንድፈ ሐሳብ ትክክል ነው በማለት በገጹ ላይ በይፋ አስታውቆ ነበር።
Illegal immigration.
አባቷ በአንድ ወቅት አረብኛን የጠላት ቋንቋ ብሎ ሲጠራው መስማቷን ገልጻለች።
This is a case where you have
ኤሎን መስክ በዚህ መልክ ሽብር መንዛቱን የሚቀጥል ከሆነ የእስር ማዘዣ ሊወጣበት ይገባል ብሏል።
a very serious danger to the public.
ከጥቁር አፍሪካውያን አጽመ ርስት የበቀለው ኤሎን መስክ ጥቁሮች ላይ የጨከነው ስለምን ይሆን? ነጮች በጥቁሮች ላይ ተነሱ። ቢሊዮነሩ የቴክኖሎጂ ባለቤት ኤሎን ሬቬ መስክ በአሜሪካና አውሮፓ እየጨመረ ካለው የስደተኞች ቁጥር ጋር በተያያዘ በመጪዎቹ ዓመታት እንደ እሳተ ገሞራ የሚፈነዳ አንዳች የእርስ በርስ ጦርነት እየሸተተኝ ነው በማለት ባለፉት 10 ወራት ቢያንስ 8 ያህል ጊዜያት በባለቤትነት በሚያስተዳድረው ኤክስ በተሰኘው የማህበራዊ ገጹ በኩል ለአንዳንዶች ክፉ ሟርት፣ ለሌሎች ደግሞ አይቀሬ ትንቢት ተደርጎ የተወሰደ መልእክትን አጋርቷል። ወደ አውሮፓ የሚደረጉ ፍልሰቶች ቁጥር ከጊዜ ወደ ጊዜ እየናረ መሆኑ ያሳስበናል የሚሉ ድምጾች መበራከታቸውን ተከትሎ ደግሞ በእርግጥም ነገሮች ወደ እርስ በርስ ጦርነት እያመሩ ነው በማለት አሁን አሁን አቋሙን አድምቆ ለመግለጽ የተመቸው መሰለ። ለዚህ ደግሞ እያገባደድን ነው ባለው የፈረንጆቹ ኦገስት ወር መጀመሪያ ላይ በታላቋ ብሪታንያ ውስጥ እየተከሰቱ ያሉትን ጸረ ስደተኛ መፈክርን ያነገቡ የጎዳና ላይ ሰልፎችና ነውጦችን በደንብ ተጠቀመ። በዚህም ምክንያት ጉዳዩ ከዶናልድ ትራምፕ ዳግም ወደ ስልጣን የመምጣት ተስፋ አንስቶ አውሮፓ ውስጥ በስፋት የቀኝ አክራሪ ኃይሎች በምርጫ ወደ ስልጣን እስከመጡበት እንቆቅልሽ ድረስ እየተሰናሰለ በስደተኞችም ሆነ ነጭ ባልሆኑ ዜጎች ላይ ስጋት ለመልቀቅና መነጋገሪያ ለመሆን በቃ።
But I think we can aspire to guide it in a direction that's beneficial to humanity.
ይህ በምስሉ ላይ የምንመለከተውና "Civil war is inevitable" ወይም የእርስ በርስ ጦርነት አይቀሬ ነው የሚለው ከጥቂት ሳምንታት በፊት ኤክስ በተሰኘው ገጹ በኩል የተጋራ የኤሎን መስክ ልጥፍ 9.8 ሚሊዮን እይታዎችን አግኝቷል። ይህን ተከትሎም በዩናይትድ ኪንግደም መንግስት ውስጥ ባሉ ዜጎች ዘንድ ሳይቀር ትልቅ ቅሬታን ፈጠረ። ቅሬታው ቢሮ ውስጥ አልጎምጉሞ ብቻ ያስቀር አልነበረም። የአዲሱ የብሪቲሽ ጠቅላይ ሚኒስትር ኬር ስታመር ጽህፈት ቤት ሳይቀር መልስ እንዲሰጥ ግድ እስከ ማለት የደረሰ ነበር። መንግስቱም ይህ ምንም ማረጋገጫ የሌለው ድምዳሜ ነው ሲል የመስክን አስፈሪ የተባለ ትንቢት ውድቅ አደረገ። ይህን ተከትሎም በርካታ እንግሊዛውያን ኤሎን መስክ እንዲህ ያለ ክፉ ሟርት በማሰራጨት ውጥረቶችን እያባባሰ ነው ሲሉ ቅሬታቸውን አስተጋቡ። በእርግጥም እንዲህ ያለው የአሜሪካዊው ኤሎን መስክ የተደጋገመና ሚሊዮኖች በሚያነቡት ገጽ ላይ በተከታታይ እየተጋራ ያለ መልእክት ስደትና ስደተኞች አጀንዳ ከመሆን ባልነጠፉባቸው ያለፉት ዓመታት በዚህ ልክና መጠን ሲስተጋባ አልታየም። ሆኖም አሁን ላይ ድምጸቱን ገፋና ጎላ አድርጎ ለማሰማት በሄደበት ርቀት የሚፈልገውን ተቀባይ ያገኘ ይመስላል።
This is a case where you have a very serious danger to the public.
በአውሮፓ ወይም በአሜሪካ የእርስ በርስ ጦርነት ይቀሰቀሳል የሚለው ስጋት አሁን ላይ በቀኝ አክራሪ አክቲቪስቶች ዘንድ የተዋስኦ አጀንዳ ከመሆን አልፎ ነገሩን ማስቀረት የማይቻል፣ ከዚያ ይልቅ አሜን ብሎ መቀበል አማራጭ አልባ ምርጫ መሆኑን ወደ ማመን ተደርሷል። በጆርጅ ዋሽንግተን ዩኒቨርሲቲ በ political extremism ፕሮግራም ተመራማሪ ባልደረባ የሆኑት ጆን ሌዊስ ግን በእነዚህ የእርስ በርስ ጦርነት ጥሪዎች ውስጥ ፍንትው ብሎ የሚታየኝ የነጭ የበላይነት አቀንቃኞች ድምፅ ነው። ምን አለፋችሁ ይህ የማንም ሳይሆን የእነርሱ የውሻ ጩኸት ነው ይላሉ። እንዲህ ለማለት ያበቃቸው የትኞቹም የኤሎን መስክ ልጥፎች ግን ምንም አይነት የጦርነት ጥሪ አያቀርቡም፣ በተጨማሪም ወደ አውሮፓ የሚገቡትን ስደተኞች ዘርና ሃይማኖትም አይጠቅሱም ተብለው የተጠየቁት ተመራማሪው ሉዊስ ግን እርግጥ ነው መስክ እነኚህን ዘረኛ መልእክቶቹን ለማሻገር በዚያ ልክ ግልጽ ለማድረግ አላስፈለገው ይሆናል ካሉ በኋላ በመስክ ልጥፎችና በአውሮፓ የስነ ህዝብ ዴሞግራፊን ለመለወጥ የሚሹ የነጭ ዘረኝነት አቀንቃኞች በሚሰጧቸው አስተያየቶች መካከል አለ የሚሉትን ምስስሎች በማጤን ብቻ ግን ይህን ለመረዳት አይገደኝም ይላሉ። እርግጥ ነው አረፍተ ነገሮቹ በተቀነበቡበት መንገድ ትንሽ ልዩነት አለ። ያም ሆኖ ልጥፎቹ ይህን ሐሳቡን ለመረዳት በማያስችል ኮድ የተጻፉ አይደሉም። ግልጽ የዘረኝነት ቅስቀሳ ነው ሊባል አይችልም ካልተባለ በስተቀር በይዘቱ ግን ተመሳሳይ ነው። ምን አለፋችሁ የጊዜ ጉዳይ ብቻ ነው። ሁሉም ግልጽ ሆኖ የምታዩበት ጊዜ ቅርብ ነው በማለት የመስክ አረፍተ ነገሮች በሌሎች ላይ ተነሱ የሚል ቅስቀሳን ያዘሉ ጥሪዎች መሆናቸውን አስረግጠው ተናግረዋል።
I sent this letter to Elon Musk.
የሉዊስና መሰል ሌሎች በልጥፎቹ ተመሳሳይ አቋሞችን የያዙ ወገኖችን አስተያየት ይዘው እውን የእርስ በርስ ጦርነት እንዲነሳ እየቀሰቀስክ ነው ወይ የሚል ጥያቄን እንደ ኤንቢሲ ኒውስ ያሉ መገናኛ ብዙሃን ለኤሎን መስክ ቢያቀርቡም እርሱ ግን በቀጥታ ለጥያቄው ምላሽ ሊሰጣቸው አልወደደም። በእርግጥም በአሜሪካም ሆነ በአውሮፓ ሊከሰት ስለሚችል የእርስ በርስ ጦርነት በአህጉሮቹ ቀኝ አክራሪ ቡድኖችና ፖለቲከኞች ዘንድ መቀንቀን ከጀመረ ዋል አደር ብሏል። ለአብነት እንኳን የነጭ ብሔረተኝነት አቀንቃኙ ኒክ ፋንቴስ ባለፈው የፈረንጆቹ ዓመት አየርላንድ በስደተኞች ምክንያት በእርስ በርስ ጦርነት አፋፍ ላይ ቆማለች የሚል ይፋዊ መልእክት ማስተላለፉን ተከትሎ ቦጋሎ የሚል መጠሪያ ያለው ጸረ መንግስታዊ ንቅናቄ በፌስቡክ ገጹ በኩል ለአንድ ዓመት ያህል የእርስ በርስ ጦርነት እንዲነሳ ያላሰለሰ ጥሪ ሲያቀርብ ቆይቷል። ይህ ቦጋሎ የተሰኘ የፌስቡክ ቡድን አሜሪካ ውስጥ ከ200 ዓመታት በኋላ የእርስ በርስ ጦርነት መቀስቀስን ዓላማው ያደረገና እጅግ ጽንፍ የረገጡና መርዛማ መልእክቶችን በማሰራጨት በትጥቅ የተደገፈ እንቅስቃሴ እንዲጀመር ያለመታከት የሚሰራ ህቡዕ ንቅናቄ መሆኑን የጆርጅ ዋሽንግተን ዩኒቨርሲቲ ተመራማሪዎች በሰሩት ጥናት አመላክተዋል። ሆኖም ይህ ቦጋሎ የተሰኘ ገጽም ሆነ የገጹን መልእክቶች ሲያጋሩ የነበሩ የፌስቡክ ገጾችንና አካውንቶችን ከ2 ዓመት በፊት ሜታ ኩባንያ እስከ ወዲያኛው ሊያግዳቸው ችሏል። ወደ ነገራችን ስንመለስ በቀኝ ዘመም ፖለቲካ ስም የተለበጠው እንዲህ ያለው የነጭ የበላይነት አቀንቃኞች መጪውን ጊዜ የእርስ በርስ ጦርነት አድርጎ የመሳል እሳቤ ግን accelerationism በሚል ስም የሚታወቀው ፍልስፍና አንድ አካል አድርገው ጥያቄውን ቀለል ሊያደርጉት ይሞክራሉ። የፍልስፍናው አቀንቃኞች እንደሚያስረዱት ከሆነም ስደተኞችን በተመለከቱ ርዕሰ ጉዳዮች ላይ ውጥረት እንዲኖር መቀስቀስ በአውሮፓም ሆነ በአሜሪካ ጦርነትን ለመከሰት የሚችል አዋጭ አጀንዳ መሆኑን፣ የተባለው ጦርነት ክሱት ከሆነ ደግሞ ለዓመታት የነበረውን ማህበረሰባዊ ውቅር እንደሚገለባብጥ፣ እንዲህ ያለው ሁኔታ ደግሞ ህብረተሰቡን ለአመለካከቱ አራማጅ ጽንፈኞች በሚመች መልኩ የሚከረክምበት እድል ይፈጠራል ተብሎ እንደሚታመን ይገልጻሉ። ለዚህ በ2019 በፖዌ ካሊፎርኒያ በሚገኝ አንድ የአይሁዶች ምኩራብ ላይ ጥቃት አድርሶ የነበረ የታጠቀ ግለሰብ ጥቃቱን ያደረሰበትን ዓላማ ሲናገር በምድሪቱ አንዳች በሃይማኖት ወይም በዘር የእርስ በርስ ጦርነት እንዲጀመር ማፋጠን ነበር ማለቱ አስረጂ ይሆናል። አንዳንድ ተራማጆችም እንዲህ ያሉ ማንነቶችንና ነባር ስርዓቶች ላይ ያነጣጠሩ ጥቃቶችን በመፈጸም የእርስ በርስ ጦርነትን የማዋለድ ፍላጎት በግራ ዘመሞች ዘንድ የለም በማለት የሐሳቡ ባለቤቶች ቀኝ አክራሪዎቹ እንደሆኑ በግልጽ ይናገራሉ። እንዲህ ያለውን በበይነ መረብ ኦንላይን ላይ የሚለቀቁ ጫፍ የወጡ ጽንፈኛ ቅስቀሳዎችንና መልእክቶችን የምትከታተለውና ለትርፍ ያልተቋቋመው የቴክ ትራንስፓረንሲ ፕሮጀክት ዳይሬክተር የሆነችው ኬቲ ፖል ፌስቡክን ጨምሮ በሌሎች የማህበራዊ ሚዲያ መተግበሪያዎች ላይ እንዳይሳተፉ ከታገዱ በርካታ የቦጋሎ ንቅናቄ ተከታዮች አሁን ላይ እንደ ልባቸው በንቃት እየተንቀሳቀሱ የሚገኙት የኤሎን መስክ መተግበሪያ በሆነው ኤክስ ላይ መሆኑን ትገልጻለች። ፖል ከሚያጋሩት ይዘቶች ተነስታ የታዘበችውን ስታክልም ሁሉም አሁን የምንኖርባቸውን ማንነቶችና ስርዓቶች ሁሉ ለማጥፋት ያለመ ተመሳሳይ ፍላጎቶች አላቸው በማለት ትናገራለች። እንግዲህ ቢሊዮነሩ ኤሎን መስክ በዚሁ በባለቤትነት በሚያስተዳድረው ገጹ የእርስ በርስ ጦርነት መከሰቱ አይቀሬ ነው የሚለው መልእክቱን ደጋግሞ ማሻገሩ እንዲህ ያለ ፍላጎት ኖሯቸው ለሚንቀሳቀሱ ወገኖች አረንጓዴ መብራት አብርቷል ያስባለውም ለዚህ ነው። የቴስላና የስፔስ ኤክስ ዋና ስራ አስፈጻሚ በመሆን ከዓለማችን ባለጸጎች አንዱ የሆነው ኤሎን መስክ የኤክስ ባለቤት ከሆነ በኋላ ተጽዕኖ እየጨመረ የመጣ የሚዲያ ሰው ወደ መሆንም እየተሻገረ ነው። ለዚህ ከአንድ ሳምንት በፊት የሪፐብሊካን እጩ ከሆኑት የቀድሞው ፕሬዝደንት ዶናልድ ትራምፕ ጋር በኤክስ ገጹ ላይ የቀጥታ ስርጭት ውይይት ማድረጉ አንድ ትኩስ ማሳያ ተደርጎ ሊጠቀስ ይችላል። ቢሊዮነሩ ተመሳሳይ የውይይት ጥሪን ለምክትል ፕሬዝዳንቷ ካማላ ሃሪስ ቢያቀርብም እርሷ ግን ግብዣውን ልትቀበለው አልወደደችም። መስክ ያንን አይቀሬ ያለውን ጦርነት የተመለከተ የኤክስ ልጥፉን ተከትሎ ታዲያ ታዋቂ ከሚባሉ ግለሰቦች ጀምሮ አድናቆቶችን አግኝቷል። በቀድሞ የትራምፕ አስተዳደር የብሔራዊ ደህንነት አማካሪ የነበሩት ማይክል ፍሊን በዚያ የመስክ የእርስ በርስ ጦርነትን አስመልክቶ በሰፈረ ጽሑፍ ስር የሚቀር አይደለም፣ ደግሞም በመካሄድ ላይ ነው የሚል አስተያየትን አስፍረዋል። ፍሊን እንዲህ ስላለው አስተያየታቸው ማብራሪያ እንዲሰጡ ለቀረበላቸው ጥያቄ ግን ምላሽ ሊሰጡ አልወደዱም። ኤሎን መስክ ግን እንዲህ ያሉና ከብዙዎች ጋር ግጭት ውስጥ የከተቱትን አስተያየቶች ማስፈር ከጀመረ ሰንበት ብሏል።
ለአብነት እንኳን ባሳለፍነው October በሐማስና እስራኤል መካከል ግጭት በተጀመረ በቀናት ውስጥ በአውሮፓ የሚኖሩ የፍልስጤም ደጋፊዎች ያካሄዷቸውን ሰላማዊ ሰልፎች ተከትሎ ለጥፎት በነበረው አስተያየት የስደተኞች ጉዳይ አንዳች መፍትሄ እንዲበጅለት አሳስቦ ነበር። ይህን ተከትሎ ብዙዎች የተቃውሞና የትችት መልሶችን tweet ና retweet ማድረጋቸውን ተከትሎ መልስ ለመስጠት የፈለገ የሚመስለው ኤሎን መስክም አሁን ያለው አዝማሚያ ከቀጠለ በአውሮፓ የእርስ በርስ ጦርነት መከሰቱ የማይቀር ነው ሲል ኮንስታንቲን ኪሲን ለተባለው የሩሲያ ተወላጅና በዩናይትድ ኪንግደም ስደተኛ የሆነው ደራሲና podcaster ሰልፎቹን አስመልክቶ ባሰፈረው ትዊት ስር አስተያየቱን ጽፏል። ኪሲን ታዲያ የኤሎን መስክ አስተያየትን ተመልክቶ ዝም ሊለው አልወደደም። የእርስ በርስ ጦርነት እኮ ሰልፍ በማካሄድ ሳይሆን በትጥቅ የታገዘ ትግልን ይጠይቃል። አሁን ባለው ማስረጃ ላይ በመመስረት ካየነው ግን ያ ሊፈጠር ስለመቻሉ እርግጠኛ መሆን አይቻልም የሚል መልስ ሰጠው። ይህንን ምልልስ ተከትሎ ወደ ኪሲን ስልክ የሚዲያዎች ጥሪ ጎረፈ። እርሱም ጦርነትን ፈጽሞ እንደማይደግፍ ከገለጸ በኋላ ማንም ሰው የኤሎን መስክን ሐሳብ እንደ ትክክለኛ ትንበያ ወስዶ ነውጥን በሚያበረታታ መንገድ መልእክት ማሻገር የለበትም በማለት ተናገረ። ይህም ሆኖ ኤሎን መስክ በአውሮፓ የሚታየውን የስነ ህዝብ፣ የኢኮኖሚም ሆነ የመድብለ ባህል demography የተለየ አቅጣጫ ይዞ እየተንቀሳቀሰ መሆኑን አስመልክቶ ያሰፈራቸው አስተያየቶች ትክክለኛ ነጥቦች ናቸው ሲል የመሰከረለት ሲሆን፣ ሆኖም በመጪዎቹ ጊዜያት የሚኖረው ውጥረት demography ን መሰረት ያደረገ የነባርና መጤ ህዝብ ሳይሆን በዘውጎች መካከል የሚኖር መካረር ነው ሲል ተናግሯል። ወደ አውሮፓ በርካታ ስደተኞች ከብዙ ቦታዎች ይመጣሉ። እንደ መንግስቱ አሃዛዊ መረጃ ከሆነ ደግሞ አሁን ላይ በዩናይትድ ኪንግደም ውስጥ ከአምስት ሰዎች አራቱ ከቀድሞዋ የብሪታንያ ቅኝ ግዛት ከሆኑት ህንድ፣ ናይጄሪያ፣ ፓኪስታንና ዚምባብዌ የሚመጡ ናቸው። ኪሲን በመጪው ጊዜ ዘውግ እንጂ ስደት የግጭት ምክንያት አይሆንም ያለውም ከዚህ ተነስቶ ይመስላል። ይህም ሆኖ በዚህ ልክና መጠን የሚታየው ፍልሰት ለኤሎን መስክ የሚሰጠው ትርጉም ግን የተለየ ሆኗል። ቢያንስ የእስራኤልና ሐማስ ግጭት በተቀሰቀሰበት ባሳለፍነው October ካጋራቸው አራት ያህል ልጥፎች ባንዱ የስደተኞቹ መብዛት ለጦርነት መነሻ ባይሆን እንኳን ለእርስ በርስ ግጭት መሰረት ይጥላል ማለቱም ሆነ በኋላ ላይ አውሮፓ ወደ እርስ በርስ ጦርነት እያመራች ነው ብሎ መጻፉ አስረጂ ተደርጎ ሊጠቀስ ይችላል። በ November ወርም እንዲሁ ኤሎን መስክ ይህንን የእርስ በርስ ጦርነትን የተመለከተ ትንቢቱን አላቆመም። ነገር ግን በዚህ ወቅት አይቀሬ ያለውን ይህንን እውነት አመክንዮአዊ ሊያደርገው ሞክሯል። በጊዜው ሩሲያ ዩክሬንን ከወረረች በኋላ ጀርመን ወታደራዊ ኃይሏን እያዘጋጀች ስለመሆኗ በተጻፈ አንድ መጣጥፍ ስር በሰጠው ምላሽ የእርስ በርስ ጦርነቱ እየተቀጣጠለ ለመምጣቱ አንድ ማሳያ የሚል መልስ አሰፈረ። ከዚያም ከበርካታ ቀናት በኋላ ወደዚያው የስደተኞች ጉዳይ ተመልሶ አውሮፓ ወደ እርስ በርስ ጦርነት እያመራች ያለች ይመስላል የሚለው መልእክቱን የጦርነቱን ሁኔታ ተንተርሶ ለጠፈ። ሆኖም ግን የናፈቀው ምን በለው የገመተው የእርስ በርስ ጦርነት አውሮፓ ምድር ላይ እስካሁን ሳይከሰት ቀረ። ወትሮም ቢሆን የእርስ በርስ ጦርነት በአሸባሪዎች ከሚፈጸም ጥቃት፣ ስሜት ከቀላቀለበት የጎዳና ላይ ሰልፍና ነውጥ አሊያም ከሌላ አንዳች ፖለቲካዊ ቀውስ የተለየ መሆኑ ግልጽ ነበር። ከነኚህ ሁሉ ይልቅ የእርስ በርስ ጦርነት ሁነኛ መገለጫ መንግስትን ለመጣል የሚፈልጉ ዜጎች በትጥቅ ትግል ተሰማርተውና የተደራጁ ታጣቂዎች ፈጥረው የሚገቡበት ትግል የሆነ መሆኑ ነው። አንዳንድ ተመራማሪዎች ደግሞ በአንድ ሀገር ውስጥ ያለው ቀውስ የእርስ በርስ ጦርነት ተብሎ ለመበየን በተነሱት ግጭቶች ቢያንስ 1000 ያህል ሰዎች መሞት ይገባቸዋል የሚል መከራከሪያን እስከ ማቅረብ ይሄዳሉ። ሆኖም ኤሎን መስክ በእነኛ የኤክስ ልጥፎቹ የእርስ በርስ ጦርነትን አስመልክቶ ያለው መረዳት ምን እንደሆነ በዝርዝር አልገለጸም። ለዚህም ይመስላል በእነኛ ልጥፎቹ ክፉኛ የሚያብጠለጥሉት ሰዎች ለመሆኑ ስደተኞች አውሮፓ ውስጥ ከገቡ በኋላ መንግስት ለመገልበጥ ጦር ያደራጃሉ ብሎ ያስባል ወይ? እንዴትስ የጎዳና ላይ ነውጥን የእርስ በርስ ጦርነትን ከሚያህል የገዘፈ ፖለቲካዊ ንቅናቄ ጋር መሳ ለመሳ አድርጎ ያስቀምጣል ሲሉ በአጽንኦት የሚጠይቁት። በእርስ በርስ ጦርነቶች ዙሪያ ተመራማሪ የሆኑ ኤክስፐርቶችም ቢሆኑ ኤሎን መስክ በዚህ ጉዳይ ላይ ያለው ግንዛቤ አናሳ ነው ይላሉ። በስደተኞች ምክንያት አውሮፓ የእርስ በርስ ጦርነት ሊገጥማት ይችላል የሚለው አስተያየቱም ቢሆን የማይመስል ነው ካሉ በኋላ፣ ይህም ሆኖ ኤሎን መስክ በዚህ ልክ ወደ አውሮፓ የሚገቡ ፍልሰተኞች ላይ አይኑን መትከሉ ወደፊት ሊኖራቸው ይችላል ብሎ የገመተው ተጽዕኖ እንቅልፍ ነስቶት ሊሆን ይችላል ሲሉ የስጋቱን ስረ ምክንያት ለመገመት ይሞክራሉ። በሚቺጋን ዩኒቨርሲቲ የ public policy ተባባሪ ፕሮፌሰር የሆነችውና ፖለቲካዊ አመጾች ዙሪያ ጥናቶች ያደረገችው ሜጋን ስቱዋርት በበኩሏ ስደተኞች በፍጹም አመጽ ለመፈጸም የተዘጋጁና የተደራጁ አማጺ ቡድን ተደርገው ሊታዩ አይገባም። እነርሱ ብዙውን ጊዜ ካስከፊና አደገኛ ሁኔታዎች አምልጠው አሁን ላይ ህልውናቸውን ለማስቀጠል ብርቱ ትግል ላይ ያሉ ናቸው በማለት ትናገራለች። ስቱዋርት እንዲህም ሆኖ በአንዳንድ ታሪካዊ ሁኔታዎች ምክንያት በአሜሪካም ሆነ በእንግሊዝ ደድሮ በቆየው የነጭ የበላይነት እሳቤ አቀንቃኝ የቀኝ አክራሪ ጽንፈኞች በሚፈጸምባቸው ጥቃቶች ሰለባ መሆናቸው የሚፈጥርባቸው አንዳች ቁጭት የለም ማለት ግን አይቻልም ትላለች። ባለፉት 2 ሳምንታት በታላቋ ብሪታንያ የሚገኙ የቀኝ አክራሪ አክቲቪስቶች በአንድ ዳንስ ቤት ላይ የተፈጸመን ጥቃት አስመልክቶ ጥቃቱ በመካሄድ ላይ ካሉት የጸረ ስደተኛ ሰልፎች ጋር የተገናኘ ነው በማለት ዓላማቸውን ለማሳለጥ የሚረዳ መረጃ ለማስተላለፍ በወጉ ተጠቅመውበታል። በእርግጥም በመስጊዶች፣ ስደተኛ በሆኑ ሰዎች ባለቤትነት በተያዙ ሱቆችና ጥገኝነት ጠያቂዎች ባረፉባቸው ሆቴሎች ላይ ተደጋጋሚ ጥቃቶች ሲፈጸሙ ታይተዋል። ሌላው ቀርቶ ይህ ለሶስት ህጻናት ሞት ምክንያት የሆነው የዳንስ ቤት ጥቃት አድራሽ ተብሎ በቁጥጥር ስር ያለው ግለሰብ ሳይቀር በሀገሪቱ የተወለደ የ17 ዓመት ታዳጊ መሆኑን ፖሊስ ማስታወቁ ቀኝ አክራሪዎቹ እያቀነቀኑ ላሉት ተረክ ጥሩ መጋቢ ሆኖላቸዋል። ቶማስ ዘይትዞፍ የተባሉትና በፖለቲካዊ ቀውሶች ዙሪያ ተመራማሪ የሆኑት በአሜሪካ ዩኒቨርሲቲ የ public affairs ተባባሪ ፕሮፌሰር እንዲህ ያለው የኤሎን መስክ ስለ እርስ በርስ ጦርነት የሚደረጉ ትንበያዎች በቀጥታ በስደተኞች ላይ የተሳሳተና ያልተገባ ስጋት ሊፈጥሩ ይችላሉ ይላሉ። እነዚህ ስደተኛ ቡድኖች በገዛ ሀገራችን ጦርነት ሊከፍቱብን ይፈልጋሉ የሚለውን የተሳሳተ ግንዛቤም በሀገሬው ነባር ዜጋ ላይ ያሰፋዋል የሚሉት ተባባሪ ፕሮፌሰሩ፣ ሌላው ቀርቶ እነዚህ የመስክ ልጥፎች አንዳንድ ጸረ ስደተኛ አቋም ያላቸው ቡድኖች ሳይቀር የጦር መሳሪያ ካሁኑ ለመታጠቅ ምክንያት ሊሆናቸው ይችላል ይላሉ። ተቀናቃኝ ሊዋጋኝ እየተዘጋጀ ነው ብለህ ካሰብክ እንዴት እጄን አጣጥፌ እቀመጣለሁ የሚለው ጥያቄ መልስ ይፈልጋልና ሲሉም ሊያስረዱ ይሞክራሉ። እነኛ የእርስ በርስ ጦርነትን የተመለከቱት የኤሎን መስክ ልጥፎች በሺዎች የሚቆጠሩ ምላሾች የተሰጠባቸው ነበሩ። ምላሾቹ ደግሞ የተለያየ አይነት ስሜት የተንጸባረቀባቸው ናቸው። አንዳንድ የኤክስ ተጠቃሚዎች በሐሳቡ ሲስማሙ፣ ሌሎች ደግሞ መስክን ፍርሃትን ይረጫል በማለት ከሰውታል። ሌሎች ግን ለምን አብዛኛውን ጊዜውን በማህበራዊ ሚዲያ ያሳልፋል በማለት አግራሞታቸውን ገልጸዋል። አንድ አስተያየት ሰጪ ግን ከሁሉም በተለየ መንገድ እኛም ለመዋጋት ዝግጁ ነን የሚል አስተያየት ለጥፏል። ኤሎን መስክ ሌላው ቀርቶ ከሳምንት በፊት ከዶናልድ ትራምፕ ጋር በዚሁ ኤክስ በተሰኘው ገጹ ላይ በነበረው የቀጥታ ስርጭት ውይይት ስለ ስደተኞች ጉዳይ ሲያወራ ተመሳሳይ የእርስ በርስ ጦርነትን የሚቀሰቅስ ቋንቋን እንዲህ ሲል ተጠቅሟል።
Where's the illegal immigration slide?
እንደሚታወቀው እኛ ደህንነቱ የተጠበቀ ድንበር የለንም። በዚህም ምክንያት ሰዎች ወደ ሀገራችን እንደ ልብ ይጎርፋሉ። አንዳንድ ጊዜ World War Z የሚለው የዞምቢዎች ፊልም በተግባር ምድራችን ላይ የተከሰተ ይመስላል ሲል ስደተኞቹን ከዞምቢዎች ጋር እያነጻጸረ በ2013 እንደ አውሮፓውያን ብራድ ፒት የተወነበትን ፊልም አጣቅሶ እስከ መጠየቅ ደፍሯል።
Maybe this is worth talking about that.
It was
That slide.
በእርግጥም ኤሎን መስክ በስደተኞች ላይ ስጋትና ፍርሃት ሊፈጥሩ የሚችሉ እንዲህ ያሉ ሐሰተኛ መረጃዎችን የማሰራጨት ሪከርድ ያለው ሰው ነው። ባለፈው የፈረንጆቹ ዓመት ነጮችን ነጭ ባልሆኑ ሰዎች ለመተካት አሜሪካ ውስጥ የሚደረግ አንዳች ሴራ አለ ተብሎ የሚቀነቀነውን የ Great Replacement ንድፈ ሐሳብ ትክክል ነው በማለት በገጹ ላይ በይፋ አስታውቆ ነበር። ከዚህም ባሻገር ሄይቲያውያንን ሰው በላዎች አድርጎ ከመግለጽ ጀምሮ በአሜሪካ ምርጫ የሀገሪቱ ዜጋ ያልሆኑ ሰዎች ድምፅ ለመስጠት እየተመዘገቡ ነውና በቶሎ መላ ይበጅለት የሚሉ ሐሰተኛ ቅስቀሳዎችን እስከ ማሰራጨት ደርሷል። መረጃዎቹ ሐሰት መሆናቸው ተረጋግጦ ውድቅ ከተደረገበት በኋላ ደግሞ የተለያዩ ምላሾችን ሰጥቷል። Great Replacement የተሰኘውን የሴራ ንድፈ ሐሳብ መቀበሉን አስመልክቶ በገጹ ስለለጠፈው መልእክት ይቅርታ ቢጠይቅም ፖስቱን ግን አሁንም ድረስ ከገጹ ሊያጠፋው አልወደደም። ሄይቲያውያንን አስመልክቶ ባሰፈራቸው ልጥፎቹ ላይ ትችት ከወረደበት በኋላ ደግሞ ስደተኞች ምን ያህል የግድያ ዝንባሌና ሰው በላነት ባህሪ እንዳለባቸው መመርመር እንደሚፈልግ ከገለጸና ስለ ስደተኞች ያሰፈረው አስተያየትም ትክክል አለመሆኑ ከተገለጸለት በኋላም ወደ አውሮፓም ሆነ አሜሪካ በሚመጡ ፍልሰተኞች ላይ ተመሳሳይ አስተያየቶችን ከመጻፍ ግን አልተቆጠበም። የኤሎን መስክን የእርስ በርስ ጦርነት አይቀሬነት የተመለከቱ ልጥፎችን አጢኖ ለተመለከታቸው አንዳች የዘረኝነት መልክም ኖሯቸው ይታያል። ለዚህ በአንድ ልጥፉ ስር ስደተኞቹ እኮ የሚፈልሱት የፈረንሳይ ወይም የጀርመን፣ የጣሊያን አሊያም የስዊድን ባህል አካል ለመሆን አይደለም፣ እነርሱ የሚፈልሱት እኛን ለመተካት ነው ተብሎ ለተቀመጠለት አስተያየት መስክ በእርግጥም አውሮፓ ወደ እርስ በርስ ጦርነት እያመራች ነው ሲል ምላሽ መስጠቱ እማኝ ተደርጎ ይጠቀሳል። ከዚህም ባሻገር የኤሎን መስክ ልጅ የሆነችው ቪቪያን ጄና ዊልሰን በቅርቡ በማህበራዊ ገጿ ላይ በለጠፈችው ጽሑፍ አባቷ በአንድ ወቅት አረብኛን የጠላት ቋንቋ ብሎ ሲጠራው መስማቷን ገልጻለች።
ይህን ተከትሎም በምንና እንዴት ባለ ሁኔታ ይህን ሊናገር እንደቻለ ለጠየቋት ሚዲያዎች መስክ ይህን መልስ የሰጣት ገና የ6 ዓመት ልጅ ሳለች ቋንቋውን መማር እንደምትፈልግ በጠየቀችው ወቅት መሆኑን አስረድታለች። ውልደቱ የጥቁር አፍሪካውያን አጽመ ርስት በሆነችው ደቡብ አፍሪካ የሆነው አሜሪካዊው ኤሎን መስክ ንግድን ጨምሮ በተለያዩ ምክንያቶች አልፎ አልፎ አውሮፓን ይጎበኛል። በዚያ ላይ ቴስላን ጨምሮ ልዩ ልዩ ኩባንያዎቹም የሚገኙት አውሮፓ ውስጥ ነው። ሆኖም አሁን ላይ በኤክስ ገጹ በኩል እያሰራጫቸው ባሉ መልእክቶችና መልእክቶቹ በሚፈጥሩት ተጽዕኖ ምክንያት አውሮፓ ውስጥ በሕግ ተጠያቂ ይሁንልን የሚሉ ጥሪዎች በርክተዋል። ላብነትም የብሪታንያ ሕግ አውጪዎች በቅርቡ ለሚነሱበት የሕግ ጥያቄዎች መልስ ይሰጥ ዘንድ መስክን ወደ ፓርላማ መውሰድ እንደሚፈልጉ ገልጸዋል። አንዳንድ የብሪታንያ ጸሐፍት ደግሞ መስክ በሰጣቸው አስተያየቶች ዙሪያ ምርመራ ሊጀመርበት እንደሚገባ ጠቁመዋል። የቀድሞው የትዊተር ባለቤት ብሩስ ዴስሊ ዘጋርዲያን ጋዜጣ ላይ ባሰፈረው ሀተታ ደግሞ ኤሎን መስክ በዚህ መልክ ሽብር መንዛቱን የሚቀጥል ከሆነ የእስር ማዘዣ ሊወጣበት ይገባል ብሏል። ይህን ተከትሎም መስክ በኤክስ ገጹ ላይ ለዴስሊ የማይቻል የሚል መልስን ሰጥቷል። መስክ አክሎም ዘጋርዲያን ጋዜጣ እንዲህ ያለውን ሰው ብሪታንያ እንድትፈርስ በመደገፍ ወንጀል ክስ ሊያቀርብበት ይገባል፣ የብሪታንያ መንግስትም ለሰዎች የመናገር ነጻነት ዋስትና ሊሰጥ አለመፈለጉ አሳዛኝ ነው ሲል እስካሁን በጻፋቸው የማህበራዊ ገጹ መልእክቶች አንድም አይነት ስህተት አለመስራቱን በይፋ ገልጿል። አበቃን።